እና ልክ እንደ ሀገራችን እጠራለሁ ዝም ብዬ አብዱልአዚዝ አብዱልአዚዝ እላለሁኝ። እሱ እኮ የለም ጠልሟል። ከዛ እንዲህ ስል የሆነ አስፓልት አለ። በአስፓልቱ ቀጥታ ሲሮጥ
ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቱብ ተከታታዮች እንዴት ናችሁልኝ? እንግዲህ በምተኛ ሰዓት በጣም ካመሸው ድምፄ ሁሉ ይጠፋል ማለት ነው እና ድምፄ በጣም ጎርንኗል። እንግዲህ ምንም ማድረግ አይቻልም። ከተሰማችሁ በቂ ነው። ምንም ማድረግ አልችልም። እናማ ማለት ነው ምን ገጠመኝ መሰላችሁ? አንድ ገጠመኝ ልነግራችሁ ነው ማለት ነው። ሰሞኑን የገጠመኝ ነገር እሱ ምን መሰላችሁ? ከ2 ቀን በፊት ልጄ ጠፍቶኝ ነበር ወይም ሊጠፋኝ ነበር ማለት ይችላለሁ። እሱ እንዴት ሆነ ለሚለው ነገር እሱ ብቻ ሳይሆን እኔ ዋና መልእክት ይዤ የመጣሁት ነገር አለ። ልጄ ቤታችን ግቢ የለውም። ልክ በራፉ ከተከፈተ ቀጥታ አስፋልት ነው እና ውጭ ሰው ወጥቶ ስለማይጫወት ውጩን ሲያይ እንደ እብድ ያደርገዋል። ውጩን በጣም ይፈልጋል። ከዛ ውሃ የሚሞላ ሰውዬ መጣ። ያ ውሃ የሚሞላ ሰውዬ ጀሪካ አምጥቶ ጀረስ አደረገ። በር ከፈትኩለትኝና እንትን ይዤ ወጣሁኝ። ወረቀትና ባዶ ጀሪካ ይዤ መውጣት ነበረብኝና ባዶ ጀሪካና ወረቀት ይዤ ስወጣ የኔ ልጅ ሩጦ ወጣ። ፊት ለፊቴ ነው የወጣው፣ ሮጠ። ከዛ እኔ እንደዛው እየሮጥኩ መከተል ስላልነበረብኝ የግድ ወደ ውስጥ ገብቼ አባያና ጠራ ልለብስ ገባሁኝ። ከዛ ያን አባያና ጠራ ለብሼ እስክወጣ እሱ የለም፣ ጠፍቶኛል። በቃ አላገኘውም ወይም አይታይም ማለት ይቻላል፣ ርቋል። ከዛ ውሃ የሚሞላው ሰውዬ በዚህ ነው ሄደ አለኝ። ና ቶሎ ቢለው ራሱ አልሰማው ብሎ ነው እና ከቤት ከወጣ እንደ እብድ ነው የሚያደርገው። በቃ ይሮጣል። ውጭ ስለማይወጣ ውጭ ይፈልጋል። ከዛ በዛ ነው ሄደልሽ ሲለኝ በወዲያ ነው የታጠፈ ሲለኝ እሱን ተከትዬ ስሮጥ ኒቃብ አለበስኩ፣ አባዬን ራሱ አልቆለፍኩትም ማለት ነው። እሱ ሲሮጥ እኔ ስሮጥ፣ እሱ ሲሮጥ እኔ ስሮጥ እንደ ሀገራችን ማለት ነው እጣራለሁኝ። እንደ ሀገራችን አሁን ሀገራችን ሰው በሩቅም እና ልክ እንደ ሀገራችን እጠራለሁ ዝም ብዬ አብዱልአዚዝ አብዱልአዚዝ እላለሁኝ። እሱ እኮ የለም ጠልሟል። ከዛ እንዲህ ስል የሆነ አስፓልት አለ። በአስፓልቱ ቀጥታ ሲሮጥ ሲብከነከን አየሁት። ከዛ እኔም እሱን ተከትዬ ስሮጥ ስጠራው ዞር ብሎ ማያየኝም። ሲሮጥ ስሮጥ ሲሮጥ ስሮጥ እሱ ሲሮጥ እኔም ስሮጥ ከዛ የሆነ ሰዎች ሁሉ ዞር ዞር ብሎ ያዩኛል ማለት ነው፣ እንደ እብድ መስያቸው። እሱ ይሮጣል። እንደው አላህ ይስትር አላህ ይስትር ትላለች የሆነ ሴትዮ። እሱ ዝም ብሎ ይሮጣል። ከዛ ፊት ለፊቱ የሆነ መኪና ስትመጣ የሚሄድበት ጠፋውና ይወድቃል እዛ መኪና ፊት ለፊት ላይ። ከዛ ያ መኪና ደግሞ ቆመና ጀረስ ማድረግ ጀመረ። ቡሪ ሲያደርግ እኔም እየሮጥኩ ልጄን አንስቼ ይዤ መጣሁኝ። ግን ባይወድቅ አልደርስበትም ነበር ማለት ነው። በጣም ይፈጥናል ማሻአላ ሲሮጥ እና ወደ 10 ደቂቃ ይሆናል እንደዛ የተራወጥ ነው። ሴትየቱ ወጥታ አበያ ለብሳ ምናምን በቃ ሄድንበት ጠፋ ማለት ነው። Okay፣ አሁን ዋናው ነጥብ የመጣሁበት ልጄ ስለጠፋ ልጄን ስላገኘሁ ልጄን ስላራወጥኩ አይደለም። ዋናው ነጥቤ ከዛ ከተመለስኩ በኋላ እኔ ምን ገጠመኝ? እኔ ከዛ ከተመለስኩኝ በኋላ ምንም ችግር የለብኝም። ተኛሁኝ። ጠዋት ስነሳ እንዴት ብዬ ተነስቼ ስራ ልስራ? እንዴት ብዬ ተነስቼ ስራ ልስራ? እግሬ ቁስል ብሏል ከጉልበቴ በታይ። እንዴት ብዬ ልንቀሳቀስ? ከዛ ሴትዮቱን እግሬን አሞኛል አልኳት። እኔ አላወቅኩም ነበር የሱ እየሮጥኩበት መሆኑን። እግሬን ስላመመኝ ምን ማድረግ አለብኝ አልኳት። ቀስ ብዬ ነው የምሄደው። ከዛ ምን አለችኝ እሷ፣ ልጁን እኮ ያራወጥሽበት ነው ትናንትና አለችኝ። በጣም ራሴን ታዘብኩት። እንዴት ላስር ለዚች ትንሽ ጊዜ ለሮጥኳት እንዴት እንደዚያ እግር ይጓጉላል? እንዴት የዚህን ያክል ጉልበታችን ተበልቷል ወይ ነው ያልኩኝ። በፊት ሀገር እያለን እንዴት ነበር የምንሮጠው? ስንራወጥ ነበር እንደ የምንውለው፣ ስንጫወት፣ ስንሮጥ። በጣም አዘንኩኝ ብቻ። ለካ እንደዚህ ጉልበታችን በአረብ ሀገር ጭርስ አድርገናል። የአረብ ሀገር ጉልበታችንና ወጣትነታችን የፈጀው እሱ ነው። ብዙዎቻችን ያለምንም ለውጥ ደግሞ ጉልበታችን ስናጣ በጣም ይከብዳል። እና እስከ 2 ቀን ድረስ ማለት ነው መንቀሳቀስ አቅቶኝ እንዲህ ስራ ስሰራ በቃ እየተመረርኩኝ እየተመረርኩኝ ማለት ነው። እና ጉልበታችን guys ያልቋል፣ እንደ በፊቱ አይደለም። ስለዚህ ጊዜያችንን ልንጠቀምበትና ልንቆጥበው ይገባል። ምን ለማለት ፈልጌ ነው? እኔ ገና እሺ፣ በፊት ማለት ነው ገጠር ውሎ ገብ የሚሄድ ሰው አለ። ከተማ መጥቶ ዋጋ አድርጎ ወደ ገጠር የሚመለስ ሰው በጣም ራቅ ያለ ቦታ ስንት የ4 ሰዓት የ5 ሰዓት መንገድ ማለት ነው። አይ እኔ ግን ያቺ 10 ደቂቃ ሊሄድ እንኳ ማለት ነው እግሬ ጓጉሎ መንቀሳቀስ አቃተው። በጣም ራሴን ታዘብኩት። በቃ የዚህን አላረጀሁኝ እንዴ ነው ያልኩት። እና ወጣትነታችንን፣ ጉልበታችንን፣ ነፃነታችንን አራግፈን በላ ነው። ወላሂ ሴቶችዬ ጊዜያችንን ሳናቃጥል ተልተሎ ሰርተን ለሀገራችን ያብቃን። እውነት ነው የምላችሁ ጉልበት የለም እንደ በፊቱ፣ ጉልበታችን ረግፏል። ጉልበት የለንም። አይ እና ወላሂ እስከ ከ2 ቀን ከ3 ቀን በኋላ ነው የለቀቀኝ። ዛሬ ለቆኛል ማለት ነው። ዛሬ ሶስተኛ ቀኑ ነው፣ ለቆኛል። ግን ተሎ አለቀኝ ብሎ ወላሂ በጣም በጣም ቁስል ስል ብዬ እንዴ ብዬ ልቀመጥ፣ እንዴ ብዬ ልስራ፣ እንዴ ብዬ ቁጭ ብዬ ብድግ ልበል፣ እንዴ ብዬ። ለማንኛውም እንቅልፍ የመጣ ማለት ነው። Like አድርጉ ቪዲዮዬን። ለቻናል አዲስ ከሆናችሁ ቪዲዮዬን like እያደረጋችሁ subscribe አድርጉኝ። ይህንን የመሰለ ታሪክ አካፈልኳችሁ ማለት ነው። የእውነት ትማሩበታላችሁ። ወላሂ ጉልበታችሁን በስነ ስርዓት ቆጥባችሁ አረፍ እያላችሁ ስሩ፣ ስትሰሩ ማለት ነው። እኔ ፍግት እያልኩኝ ነው እንደዚህ ጉልበት የርግፍ ያለ ወላሂ እንደኔ የፈጋ የለ እኮ። አዎ ጭናረ ቤት የሚሰራ ሁሉ የፈጋ ነው ወላሂ። መቼም ቁጭ ብሎ የሚበላ የለም። እና እንደዛ ሆኖ በ10 ደቂቃ ሩጫ እንኩትኩት ብዬ መጣሁላችሁ። እና ራሴን ገመትኩት፣ ራሴን ወዘንኩት። እንዴት እንደዛ ለ10 ደቂቃ መንገድ እንዴት እንደዛ ሆናለሁኝ ብዬ። እንቅልፍ ይመጣል። በቃ ለማንኛውም like አድርጉልኝ በእናታችሁ እና ይህንን ታሪክ share አድርጉላቸው ጉልበታቸውን ለማይቆጥቡ ሰዎች ማለት ነው። እርግብግፍ ብላችሁ እንዳትቀመጡ፣ ጉልበት ቆጥቡ፣ ጉልበት ውድ ነው ብላችሁ አድርሱልኝ። እንቅልፍና ሰው ነኝ። በንግግሬ ካስቀየምኳችሁ ሰላም ሁኑልኝ። ወላሂ ጭንቅላቴ ልስት ትንሽ እየቀረኝ ነው ማለት ነው፣ እንቅልፌ ማለት ነው። እና መቼም ስተኝ ልተኛስ ሊሆን ታሪክ ብቅ ይላል በጭንቅላቴ፣ ለምን አልቀርጸውም ብዬ ነው። እና የኔ አበባም ተኝቷል ማለት ነው። ወላሂ ጉንፋን አሞብኛል። የኔ ወርቅ፣ የኔ ረባሽ፣ የኔ ሯጭ ሯጭ እኮ ነው የእሱ ስጦታዬ እና ማለት ነው guys ዬ፣ ታሪኩ እንደተማራችሁ ተስፋ አደርጋለሁ።